በመዲናዋ ለድንገተኛ አደጋ አጋላጭ በሆኑ አካባቢዎች ጥንቃቄ እንዲደረግ ቢጠየቅም ተግባራዊ ያለመደረጉ አሳስቦኛል ሲል የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በአዲስ አበባ ከተማ ለአፈር መደርመስና ሌሎች ድንገተኛ አደጋዎች አጋላጭ የሆኑ ቦታዎች ላይ ጥንቃቄ እንዲደረግ ኮሚሽኑ በተደጋጋሚ ቢጠይቅም በሚጠበቀው ልክ ተግባራዊ አለመደረጉን አስታውቋል። የኢትዮጵያ አርቲፊሻል ኢንተለጀንስ ከ200 በላይ ተማሪዎችን ላሰለጥን ነው አለ። የተቋሙ ዋና ዳይሬክተር ዶክተር ወርቁ ጋቸና ወደ 3000 የሚጠጉ ተማሪዎች ተመዝግቦ እንደነበረና የመቀበል አቅማቸውን የሚፈቅደውን ያህል ተቀብለናል ብለዋል። የቅዱስ ጳውሎስ የካንሰር ሕክምና ማዕከል አገልግሎት መስጠት ሊጀምር ነው። የካንሰር ሕክምና ማዕከሉ ከአንድ ዓመት ባነሰ ጊዜ ውስጥ ሙሉ በሙሉ ወደ አገልግሎት ለማስገባት እየተሰራ መሆኑን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ለጣቢያችን መግለጹም ይታወሳል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የአንድ ማዕከል የንግድ ምዝገባና ፈቃድ አገልግሎት ለማሻሻል እየሰራው ነው አለ። የአንድ ማዕከል የንግድ ምዝገባና ፈቃድ አገልግሎትን ለማሻሻልና ለተገልጋዮች ምቹና ቀልጣፋ አገልግሎት ለመስጠት እየሰራ መሆኑንም ሰምተናል። በደቡብ ኦሞ ዞን የወባና የኮሌራ ወረርሽኝ ስጋት ፈጥሯል ተባለ። የዞኑ ኮሚኒኬሽን ዋና ኃላፊ አቶ አሸናፊ ጩንጩ ላይ በዞኑ አራት ወረዳዎች የወባና የኮሌራ ወረርሽኝ ስጋት መኖሩን ነግረውናል። ከአራዳ ኤፍኤም የደቂቃ ስብስብ አበይት የሀገር ውስጥ ዜናዎች የሰማችኋቸው ነበሩ።